ጤና ይስጥልኝ። አቢሲኒያ ዶክተሮች ነን። በዚህ ቻናል ላይ የተለያዩ ጤና ነክ መረጃዎችን ይዘንላችሁ ስለምንቀርብ like እና subscribe ማድረጋችሁን አትርሱ። ዛሬ መረጃ ይዤላችሁ የቀረብኩት እኔ ዶክተር ጽዮን ነኝ። የምናወራውም ስለ ስትሮክ ነው። ስትሮክ ማለት በጭንቅላታችን ያለው የደም ዝውውር ሲቋረጥ ማለት ነው። ደም በውስጡ ኦክስጅንና የተለያዩ ንጥረ ነገሮችን ይዞ ከልብ ተነስቶ በደም ስሮች አማካኝነት ወደ ተለያዩ የሰውነት ክፍሎቻችን ይሄዳል። ይህ የደም ዝውውር ሊቋረጥበት የሚችለው ሁለት መንገዶች አሉ። አንደኛው የደም ስሮች መዘጋት ነው። የደም ስሮች ሲዘጉ ደም በውስጣቸው ማለፍ ስለማይችል ኦክስጅንና ንጥረ ነገሮች ወደ አስፈላጊው የሰውነት ክፍል መድረስ አይችልም ማለት ነው። ሁለተኛው ደግሞ የደም ስሮች መቀደድ ወይም መፈንዳት ነው። በዚህም ጊዜ ደም ይፈስና በተመሳሳይ ሁኔታ ኦክስጅንና ንጥረ ነገሮች መድረስ አይችሉም ማለት ነው። ጭንቅላታችን እንደዚሁ የደም ስሮች መዘጋት ወይም የደም ስሮች መፈንዳት ሲገጥመው ሴሎቹ በቂ ኦክስጅንና ንጥረ ነገር ስለማያገኙ ይሞታሉ። በዛን ጊዜ ስትሮክ ተፈጠረ እንላለን። ለስትሮክ ተጋላጭ የሚያደርጉን የተለያዩ ነገሮች አሉ። ዋነኛው ከፍተኛና ክትትል የሌለው የደም ግፊት በሽታ ነው። ሌሎችም ደግሞ እንደ ስኳር በሽታ፣ የልብ በሽታ እንዲሁም በቤተሰባችን ውስጥ በስትሮክ የተጠቃ ሰው ካለ እኛም የመጠቃት እድላችን ከፍተኛ ነው። እኛም ደግሞ ከዚህ በፊት በስትሮክ ተጠቅተን ምናውቅ ከሆነ ድጋሚ የመጠቃት እድላችንም ከፍተኛ ነው። በተጨማሪም አልኮል መጠጣትና ሲጋራ ማጨስ ተጋላጭ ያደርጉናል ማለት ነው። የስትሮክ በሽታ ምልክቶች የምንላቸው ምን ምንድን ናቸው? በአብዛኛውን ጊዜ ፊት ላይ የምናየው መጣመም ይኖራል። በግራ ወይም በቀኝ በኩል በተለይ ደግሞ በአፍ ላይ ነው የሚታየው። ሌላ ደግሞ በሰውነት ላይ መስነፍ፣ እሱም በግራ ወይም በቀኝ በኩል እጅና እግራችን መስነፍ ይኖረዋል ማለት ነው። በተጨማሪም የመግባባት ችግር ይኖራል። የመግባባት ችግር ስንል ሁለት አይነት አሉ። አንደኛው እኛ የምንለውን ያለመረዳት፣ ቃላቶችን በስነ ስርዓት መፍጠር ይችላሉ፣ ነገር ግን እኛ የምንለውን አይረዱንም። ሁለተኛው ደግሞ የምንለውን ይረዱናል፣ ግን ቃላቶችን በስነ ስርዓት መፍጠር ስለማይችሉ ሀሳባቸውን መግለጽ አይችሉም ማለት ነው። ከነዚህ በተጨማሪ ከፍተኛ የሆነ ራስ ምታት፣ ራስን መሳት፣ የእይታ ችግርና የመዋጥ ችግር ይታያሉ። ይህ ማለት ግን በስትሮክ የተጠቃ ሰው ሁሉ እነዚህ ምልክቶች ይታዩበታል ማለት አይደለም። እንደተጠቃው የጭንቅላት ክፍል የተለያየ አይነት ምልክቶችን ይታያል። ለምሳሌ በጀርባ ያለው የጭንቅላት ክፍላችን ሲጎዳ በእይታ ላይ እንደ ብዥታ እስከ ዓይን መጥፋትም ድረስ ሊከሰት ይችላል። በፊተኛው ክፍል ጭንቅላታችን ሲጎዳ ደግሞ የባህሪ ለውጥና ቅድም ያልናቸው የመግባባት ችግሮችን እናያለን ማለት ነው። እንዲሁም በቀኝ በኩል ያለው የጭንቅላት ክፍላችን ሲጎዳ በግራ በኩል የሰውነት መስነፍ፣ በግራ በኩል ያለው የጭንቅላት ክፍላችን ሲጎዳ ደግሞ በቀኝ በኩል የሰውነት መስነፍ ይኖራል። ጭንቅላታችን ላይ የተጎዳው ክፍል ሰፊ ከሆነ ታካሚው እስከ ሞትም ድረስ ሊያደርሰው ይችላል። በዛው መጠን ደግሞ ትንሽ ክፍል ከሆነ የተጎዳው ያለምንም ምልክትም ሊያልፍ ይችላል። ታዲያ እነዚህ ምልክቶች በራሳችንም ላይ ሆነ በአካባቢያችን ባሉ ሰዎች ላይ ስናይ ቶሎ ብለን በአቅራቢያችን በሚገኝ ጤና ማዕከል ሄደን ሐኪማችንን ማማከር ይኖርብናል። ሐኪሙ ምልክቶቹን አይቶ ስትሮክ መሆኑን ካረጋገጠ በኋላ የስትሮኩን መንስኤ ማለትም የደም ስሮቹ በመዘጋት ነው ወይስ በመፈንዳት ወይም በመቀደድ ደም መፍሰስ ተፈጥሮ ነው የሚለውን ለመለየት CT scan ያዝልናል። ምክንያቱም በሁለቱ መካከል የሚኖር የሕክምና ላይ ለውጥ ይኖራል ማለት ነው። CT scan ከተነሳ በኋላ፣ ያንን ካየ በኋላ በኢትዮጵያ ውስጥ ብዙ ጊዜ የሚኖረው ሕክምና ተጨማሪ ጉዳት እንዳይመጣ እና ከዚህ በኋላ ደግሞ ሌላ ስትሮክ እንዳያጠቃን የመከላከል ነው። ባደጉ ሀገራት ላይ ግን የተለያዩ ቴክኖሎጂዎችም ስላሉ በመሳሪያና በመድኃኒት በመጠቀም የተዘጉትን የደም ስሮች በማፍረስ ወይም በማውጣት የተሻለ ሕክምና መስጠት ይቻላል። የስትሮክን በሽታ ለመከላከል ምን ምን ማድረግ ይኖርብናል? ቅድም እንዳልኩት ለስትሮክ ተጋላጭ ከሚያደርጉ ነገሮች መካከል ዋነኛው ከፍተኛና ክትትል የሌለው የደም ግፊት በሽታ ነው። ስለዚህ የደም ግፊት በሽታ ታማሚዎች ከሆንን ክትትላችንን በስነ ስርዓት ከውስጥ ደዌ ሐኪማችን ጋር እያደረግን፣ መድኃኒቶቻችንን በስነ ስርዓት እየወሰድን፣ እንዲሁም የደም ግፊት መለኪያ በቤታችንም ካለ ራሳችን እየለካን፣ ካልሆነም ደግሞ በአቅራቢያ በሚገኙ ፋርማሲዎች እየለካን እየመዘገብን ለሐኪማችን ማሳየት ይኖርብናል ማለት ነው። ከዚህ ባለፈ ደግሞ የስኳር ታማሚዎች ከሆንን እንደዚሁ የስኳር መለኪያችን በቤታችን ሊኖረን ይገባል። እሱን እየለካን ከምግብ በፊትና ከምግብ በኋላ ያለውን መጠን እየመዘገብን ለውስጥ ደዌ ሐኪማችን ልናሳይ ይገባል ማለት ነው። መድኃኒታችንን በስነ ስርዓት መውሰድ አለብን። በዛ መልኩ በደማችን ውስጥ ያለውን የስኳር መጠን ጥሩ በሆነ መልኩ መጠበቅ ይቻላል ማለት ነው። ከዚህ በተጨማሪ ደግሞ የአልኮል ወይም የሲጋራ ተጠቃሚ ከሆነን እነሱን ሙሉ በሙሉ ማስወገድ ያስፈልጋል። ከዚህ በፊት በስትሮክ ተጠቅተን የምናውቅ ከሆነ ድጋሚ እንዳይፈጠር የተሰጡንን መከላከያ መድኃኒቶች፣ የኮሌስትሮልን መድኃኒት ጭምር በስነ ስርዓት መውሰድ ያስፈልጋል። ለዛሬ ይዤላችሁ የቀረብኩት መረጃ ይሄ ነበረ። ከዚህም በኋላ ሌሎች ቪዲዮዎች post ስናደርግ እንዳያመልጧችሁ የደውል ምልክቱን ይጫኑ። Like እና subscribe ማድረግም አይርሱ። እናመሰግናለን።